አጀብ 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 ነው፣ አጀብ ነው፣ አጀብ ነው፣ አጀብ ነው። አይሰማ ጉድ የለም፣ አይሰማ ጉድ የለም። እናንተ ይቺ ሴትዮ የተናገረችውን ነገር ሰምታችኋል። እኔ ለቁጥር ስላልተመቸኝ ቪዲዮዋንም ቀንጭቤ ለማምጣትም ግራ እንትን አለኝ በቃ። ምክንያቱም እኔ ሆ ማርያምን እኔ 100,000 ብር 100,000 ብር ራሱ ቆጥሬ አላቅም። በአመት 100,000 ብር እንኳ ቆጥሬ አላቅም። ምንድን ነው ያለችው መሰላችሁ? በአመት ወደ ስንት ነጥብ ሚሊየን ብር ነው የሚከፈለን ከደረጃ 1 እስከ ደረጃ ስንት ድረስ አለች። እና በስመ አብ፣ እኔ ስሙንም ለመጀመሪያ ነው የሰማሁት። የእናቴ ልጅ እንዲሁ እውነት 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 ልሻለሁ ከአንደኛ ክፍል እስከ 10ኛ ክፍል ተምሬያለሁ። እንዲሁ በሸበጥ ጫማ ላይ ያስተማሩን መምህራኖች ማለት ነው። እንዲሁ አሳዘኑኝ። እንደዚያ አድክመው፣ እንደዚያ ደክመው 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 ልባቸው ወልቆ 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 እናንተን ለቁም ነገር አድርሰው የሀገር ቀለም እንትን ብለው ማለት ነው። ለመምህራን ደሞዝ እርግጠኛ ነኝ እንደው ከ10,000 ብር በላይ የሚከፈላቸው አይመስለኝም ማለት ነው። በአሁኑ ሰዓት፣ በአሁኑ ምንዛሬ፣ በአሁኑ የኑሮ ውድነት ማለት ነው። የድሮማ እኔ 2,000ም 1,000ም ነው የሚመስለኝ፣ እኔ ተከፍሎኝ ስለማያውቅ መምህርም ስላልሆንኩ። ግን እንዲው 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 የልጅ ይቺ እኮ ያለችው ማለት ነው በአመት የሚከፈለን፣ ኧረ ለቆኔ ቁጥሩን አልችለውም። ማርያምን ሚኒ ቢሊየን ያለ 6 ቢሊየን ነው ያለችው። 5.2 ሚሊየን እንዲህ ኧረ ዋባጃሌው ደግሞ እኮ ከወጭ ከምን ከምን በቃ ነፃ የሆነ፣ ቀጥታ seriously በቃ ወደ እነሱ ወደ ራሳቸው account የሚገባላቸው ነው። እና ውይ እና የኢትዮጵያ ኑሮ እንዲህ የተወደደው ታዲያ እናንተ ናችሁ ያስወደዳችሁት። አይ የሚገርምሽ ነገር መማርሽ መልካም ነው፣ ማብረርሽም ሸጋ ነው፣ ጥሩ ነው። ግን ይሄን ያህል ብር፣ ይሄን ያክል ይሄን ሁሉ ብር ወዴት ነው የምታደርጉት ነው ጥያቄ። እኔ አሁን በአመት ማለት ነው በአመት ሽንት ቤት አጥቤ፣ ከላይ ከታች ብዬ፣ ልብስ ተኩሼ፣ ቤት አጽድቼ፣ ኧረ ስንቱን እዚያ መንደር ደግሞ ወስደው አጸድተውኝ፣ እዚያ ደግሞ ኧረ ስንቱ ስንቱን ስንቱ ስድብ ችዬ፣ ስንቱን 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 ነገር ችዬ ችዬ ማለት ነው። በሰላም አውለኝ፣ ተናግሯን ነገር ይጠብቀኝ፣ ትዕግስቱን ስጠኝ፣ ጥበቡን አድለኝ እያልኩ ማለት ነው። ተለማምጬ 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 ያው በወር ነው የሚከፈለኝ። ግን በአመት እንዲሁ በአመት እንዲሁ 100,000 ብር ይሞላል። እውነቴን ነው። 100,000 ብር ይሞላል በአመት? አይሞላም። ለምን እንወሻሻለን? አይሞላም። 100,000 ብር አይሞላም። እኔ ምክንያቱም 2 አመት ኮንትራት ሰርቼ ጨርሼ ሂጄ ስንት ብር መሰላችሁ? ስንት ብር መሰላችሁ የሰራሁት ማለት ነው? 45,000 ብር። ማርያምን ይኸው አልዋሻችሁ፣ ማርያምን ከምሬ ነው፣ አልዋሻችሁ። 45,000 ብር ነው የሰራኋት። ያችን ቤት አትገዛ ምን አትገዛ። በአሁን ላይ የማስቡት እንግዲህ ማለት በዛን ጊዜ እንግዲህ ያስቡት፣ በአሁን ሰዓት ደግሞ እስኪ ያስቡት እንዲሁ በአመት ማለት ነው እንደዚያ ቢሰራ፣ በአመት 100,000 ብር ቢሰራ ነው። ያውም አይሰራ ይሰራል አይሰራም፣ ኧረ አይሰራም። እና እንደዚያ ተሯሩጠን፣ እንደዚያ ላንቃችን፣ እንደዚያ መከራችን አይተን ማለት ነው። ጤፕ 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 ብለን ከላይ ወደ ታች ከታች ወደ ላይ ኡፍ ተሯሩጠን አይ። እና እኔ የምልሽ ለአንቺ ጥያቄ ማለት ነው። አንቺ ቆንጆ የሆንሽ፣ ውብ የሆንሽ፣ ማራኪ የሆንሽ፣ ፓይለት አብራሪ የሆንሽ፣ እንዲሁ እውነት እንዲሁ ይሄንን ሁሉ ብር ምንድን ነው የምታረጊው? ምን ትሰሪበታለሽ? መምህራኖችን ወህደሽ ትጠይቂያቸዋለሽ ወይ? ያስተማሩሽን መምህራኖች ትጠይቂያላቸዋለሽ ወይ? ትምህርት ቤት ከፍተሽላቸዋል ወይ? ቤት ሰርተሽላቸዋል ወይ? አረጋውያንን አብልተሻቸዋል ወይ? ልብስ አልብሰሻቸዋል ወይ? የሚኖሩትስ የሚያግዛቸውን ሰራተኛ ቀጥረሽላቸዋል ወይ?
እንዲሁ ስንቱን ልጠይቅሽ እናቴ። ምክንያቱም ይሄን ያህል ብር ምን ታረጊዋለሽ? ጭንቀቱ አልደፋ አይደፋሽም ወይ እንዲሁ ስታበሪ ማለት ነው። እውነቴን እኮ ነው። ኧረ እኔ አሁን እንዲሁ እኔ እውነት እውነት የምላችሁ ማለት ነው የ2 ወር ደሞዝ ከእጄ ላይ ካለ ይጨንቀኛል። ጭንቅ ጥብብ ጭንቅ ጥብብ ነው። ገምሬ ነው ማርያምን ጭንቅ ጥበብ ነው የሚለኝ። እና ያው በአመት አንዴ ስለሚመጣ ያ እንጂ ያው እንዲሁ ምን ታረጊ እስከ አመት ያው እንትን ነው ግን ምን ታረጊበታለሽ? ምን ትሰሪዋለሽ? ምን ትንትያዋለሽ ነው ጥያቄው። ኧረ በስመ አብ የምር እኔ እኮ እምልሽ ጠፋኝ። ማርያምን መምህራኖች በቃ የሚከፈላቸው ክፍያ ጉርሻ በቀደም እንዲሁም ለጥፎት ነበር። ምን አለ መሰላችሁ? የሚከፈላቸው ክፍያ ከክራይ አያልፍም። በቃ የሚያውላቸው ምግባቸውን በቸርነቱ ነው የሚኖሩት ነው እንግዲህ ሲላፉ ሲዳከሙ አንቋራቸው ሲንቋረር ኑሮ ማለት ነው። ኧረ እውነት ከሁሉም ከሁሉም በላይ በቃ መምህራን ማንኛውም መምህራን ማለት ነው የሃይማኖት መምህራን የሚሆኑ የአስኮላ መምህራን የሚሆኑ በቃ ደሞዛቸው የፓይለትን ቦታ መያዝ ያለበት የእነሱ ደረጃ ነበረ። እውነቴን ነው የምላችሁ ማርያምን ከምሬ ነው። እንዲህ ስንት እንዴት እንደሚዳረቁ እኮ ደግሞ ያውም በድሮስ እኛ ስናጠፋም ቢገርፉንም እንደ መምህር እንደ አባት እንቆጥራቸዋለን፣ ትንላቸዋለን። ቤተሰብ ያከብራቸዋል። ስራ ወላጅ አንጡ ሲባል ወላጅም እንትን ይላል ምን ይላል። በቃ ያሁን ልጅ እኮ ማለት ነው መገረፍም የለ መቆንጠጥም የለ ሲላ እንትን አንቃረን ላይሰማ ነገር አንቃረን ሲያንቃርር ሲያንቃርር ውሎ የክራይ የማይችል ደሞዝ ሲከፈለው እንግዲህ ያስቡት። ያ ሰው ትዳር ይኖረዋል፣ ቤተሰብ ይኖረዋል፣ ልጅ ይኖረዋል። እንግዲህ ያስቡት። እውነት በጣም ነው እንጃ። ግን እንዲህ ስል ተስፋ እንዳትቆርጡ ደግሞ እኔ በርቱ፣ ጠንክሩ፣ ስሩ። ግን ማርያምን ለመምህራን በቃ የሆነ መፍትሄ መገኘት አለበት ብዬ አስባለሁ። ማርያምን አሳዘኑኝ፣ አንጀቴን ብልት አደረጉኝ። ውይ አይ አንድ ወንድም አለኝ እንዲሁ ሁሌም ነው የምወደው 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 ብድም ውድድ ነው የማደርገው ማርያምን። እኔ ለምን እንደሆነ ደግሞ እኔ በምቀርበው 5 ኪሎ ሜትር ነው የሚርቀኝ። ማርያምን ከቤተሰብ ማለት ቤተሰብ ሊያቀርብ ይፈልጋል፣ ለማቅረብ እንፈልጋለን። በቃ ከሱ ጋር ጊዜ ማሳለፍ እንፈልጋለን። ግን እሱ በቃ 5 ኪሎ ሜትር ነው የሚርቀውና 500 ኪሎ ሜትር ነው የሚርቀውና ለካ ወዶ አይደለም የኔ አባት። አይ የኔ ጌታ እወዳለሁ። ለማንኛውም ባለበት ሰላም ይብዛ እና ለማንኛውም ለመምህራን ድምጽ እንሆን ነው።